بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። إن شاء الله تعالى የአላሁ سبحانه وتعالى ፈቃድ ከሆነ ዛሬ ሂዳየቱል ሙስተፊድ ክፍል 8ን እንመለከታለን ማለት ነው። ባለፈው ክፍላችን أحكام ሚመ ሳኪናና ኑን አልሚም አልሙሸደደተይን ህጋቸውን ተመልክተን ነበር። ዛሬ ኢንሻአላህ አሊል ሙዓሪፋ እንመለከታለን ማለት ነው። طيب፣ فصل ክፍል ነው አለ። في أحكام ስለ ህግጋቶች የሚናገር የሆነ ክፍል ነው። ስለምን ህግጋት? አሊል ሙዓሪፋ አስተዋዋቂዋ ስለሆነችዋ ላምን የሚናገር የሆነ ምንድን ነው ክፍል ነው አለ። ስለ አል የሚናገር ነው። አል እንግዲህ ኢድጋም የምትሆንበት ጊዜ አለ፣ ኢዝሃር የምትሆንበት ጊዜ አለ። ስለ እሷ ህግ የሚናገር ነው። መቼ ነው ኢድጋም፣ መቼ ነው ኢዝሃር የምትሆነው የሚለውን ኢንሻአላህ በዚህ ክፍል የምንማረው ነው የሚሆነው ማለት ነው። እንግዲህ አል የገባበት ነገር ሁሉ ስም ነው። አሁን ይችኛዋ ላም ስም ላይ የምትገባዋ ላም ስንት ህግጋት አለው የሚለውን ኢንሻአላህ እንመለከታለን ማለት ነው። سؤال አሊል ሙዓሪፋ አለ። ሙዓሪፋ አስተዋዋቂዋ የሆነችዋ ላም አለ። ማለትም የማይታወቅ የነበረ ነገር የምታስተዋውቅ የሆነችዋ ላም إذا وقعت በተከሰተች ጊዜ قبل حروف الهجاء ከአረብኛ ፊደላቶች በፊት በተከሰተች ጊዜ كم حالة لها ለሷ ስንት ሁኔታ አላት? كم حالة لها ለሷ ስንት ሁኔታ አላት? እቺ አል ስም ላይ የምትገባዋ ላም ከአረብኛ ፊደላቶች በፊት በተከሰተች ጊዜ ስንት ሁኔታ አላት አለ። جواب لها حالتان ለሷ ሁለት ሁኔታዎች አሏት አለ። قمرية وشمسية፣ አንደኛው ቀመርያ ነው፣ ሁለተኛው ደግሞ ሸምስያ የሚባል ህግ አላት አለ። መቼ ነው ቀመርያ መቼ ነው ሸምስያ የሚለውን ወደፊት የሚጠቅስልን ነው የሚሆነው። سؤال ما هي اللام القمرية? ما هي እሷ ማናት? اللام القمرية ላም القمرية እሷ ማናት አለ። جواب هي الواقع هي እሷ እኮ الواقع የተከሰተች ናት። بعدها ከሷ በኋላ የተከሰተች ናት። حرف ፊደል من هذه الحروف ከእነዚህ ፊደላቶች አንዱ ፊደል የተከሰተች ናት አለ። ቀመርያ የሚባለው ከእነዚህ ወደፊት ከሚጠቅሳቸው ፊደላቶች አንዱ ፊደል በተከሰተ ጊዜ ነው አለ። እነሱም እነማን ናቸው እነዚህ ፊደላቶች ያሉ? ابغ حجك وخف عقيمه። እነዚህ 14 ፊደሎች ابغ ስንል ሶስቱ፣ حجك ሶስቱም፣ وخف እነዚህ ሶስቱ፣ عقيمه እነዚህ አምስቶቹ በተከሰቱ ጊዜ ነው ምን የሚባለው ቀመርያ የምትባለው። ያቺ ላም ላሟ ምን ትባል? ላመል ቀመርያ ትባላለች አለ። مثال ذلك የዚህ ምሳሌው ደግሞ አልአንዓም ስንል አል ስንል ከዛ ሐምዝ ከላሙ በኋላ ማን መጣ? ሐምዝ መጣ። ስለዚህ እቺ ላሟ ላመል ቀመርያ እንላታለን። አልበር፣ አልገማም፣ አልሐሚም፣ አልጀና፣ አልከውተር። አሁን እዚህ ውስጥ ያለው ላም ሁሉ ቀመርያ ስለሆነ ህጉ ምንድነው? ኢዝሃር ነው። ግልጽ አድርገን ነው የምናነባው። አልከውተሩ፣ አልውልዳኑ፣ አልኸይሩ፣ አልፊትነቱ፣ አልዓፊን፣ አልቀመር፣ አልየውም፣ አልማል፣ አልሁዳ። እዚህ ውስጥ ያለችዋ ላም ምን ትባላለች? ላመል ቀመርያ ተብላ ትሰየማለች። ለምን? ለምሳሌ ከላሙ በኋላ የመጣው ሐምዝ ከሆነ ቀመርያ፣ እንደዚሁም ባም ከሆነ ገይንም ከሆነ ከነዚህ አሁን ካየናቸው ከ14ቱ ፊደል አንዱ ከመጣ ላመል ቀመርያ እንላታለን። ወማ አሽበሀ ዛሊከ እነዚህን የመሳሰሉ አለ። ወቱሰማ ትጠራለች ወይም ትሰየማለች ላመል ቀመርያ፣ ላመል ቀመርያ ተብላ ትጠራለች አለ። እችኛዋ ላም ላመል ቀመርያ ትባላለች። ቢመዕና ማለትም አለ አነሃ እሷ እኮ እቺ ላም እኮ ተዝሃሩ ግልጽ ትደረጋለች። ኢድጋም ሳትሆን እቺ ላም ለምሳሌ አልአንዓም አልበር ስንል ላሙን በግልጽ እያነበብናት ነው፣ ኢዝሃር እያደረግናት ነው። ስለዚህ ግልጽ ትደረጋለች። ሚስለ አምሳያ ላሚል ቀመር፣ ቀመር ላይ አልቀመር ስንል ያለችዋ ላም ኢዝሃር እንደምትደረገው ላሙም ግልጽ ትደረጋለች። እነዚህ ፊደላቶችም ግልጽ ይደረጋሉ። أنها تظهر እሷ እኮ ላሟ እኮ ግልጽ ትደረጋለች። مثل አምሳያ لام القمر ላመል ቀመር ላይ ያለችዋ ኢዝሃር እንደምትደረገው እነዚህ ፊደላቶች ኢዝሃር ትደረጋለች። እነዚህ 14ቱ ፊደል ከላሙ በኋላ እነዚህ 14ቱ ፊደል ከመጣ ላሙን በግልጽ እናነበዋለን፣ ኢድጋም አናደርገውም ነው። طيب ቀመርያን በዚህ ከጨረስን ሸምስያ እሷ ማናት የሚለውን እንመልከት እና የሸምስያ ፊደላቶችን ልናይ ነው። ما هي اللام الشمسية እሷ ማናት? ላመ ሸምስያ እሷ ማናት አለ። طيب هي الواقع هي እሷ الواقع የተከሰተች ናት። بعدها ከሷ በኋላ ከማን ከላሙ በኋላ የተከሰተች ናት። 14 حرفا 14 ፊደል የተከሰተች ናት አለ። طيب ከቅድሞቹ የተቀሩት ማለት ነው። የቅድሞቹ 14 ለቀመርያ ሰጥተናል። የተቀሩት ደግሞ የሸምስያ ናቸው። المجموعة የተሰበሰቡ የሆኑ في أوائل الكلم በቃሉ መጀመሪያ ላይ هذا البيت በዚህ ስንኝ ወይም በዚህ ግጥም በቃሉ መጀመሪያ ላይ የተሰበሰቡ የሆኑ 14ቱ ፊደል የተከሰተበት ጊዜ ነው አለ። እነዚህ 14 ፊደሎች እንመለከታቸው። ጢብ ስንል የቃሉ መጀመሪያ ስላለን ጧ እንይዛለን። ثم ሳን እንይዛለን። ሲል ስንል ሷድን፣ ረሒመን ስንል ራ፣ ተፉዝ ስንል ታ፣ ዲፍ ዷድን፣ ዛ ስንል ዛ፣ ኒዕም ስንል ኑንን፣ ደዕ ስንል ዳልን፣ ሱአ ስንል ሲን፣ ظኒን ስንል ዛ፣ ዙር ስንል ዛ፣ ሸሪፈ ስንል ሺን፣ ሊልከረም ስንል ላሙን ማለት ነው። እነዚህ ከላሙ በኋላ ከነዚህ 14ቱ ፊደል አንዱ ከተከሰተ ያቺ ላም ምን ትባላለች? ላመል ቀመርያ ትባላለች ነው። مثال ذلك የዚህ ምሳሌው ደግሞ አጣማ ስንል طيب አሁን ላመል ሸምስያ ውስጥ ያሉት ላሞች ኢድጋም ነው የሚደረጉት። طيب የቅድሙ ላሙ በግልጽ እያነበብነው ነበር። አልቀመር፣ አልማል፣ አልሁዳ፣ አልገማም እያለን ላሙ በግልጽ እያነበብነው ነበር። እዚህ ውስጥ ያለችዋ ላም ግን ኢድጋም ነው የምናደርጋት። ለምሳሌ አጣማ ስንል አልጣማ ነበር። ላሙ ማን ውስጥ ገባች? ጧ ውስጥ ኢድጋም ተደርጋ ምን ሆነች? አጣማ ጨፈለቅናት ላሟ። አሳኻ ስንል ሷድ መጣ። ሷድ ደግሞ የሸምስያ ፊደል ናት። አልሳኻ ሳይሆን የምንለው አሳኻ ኢድጋም አደረግናት ማለት ነው። طيب وقس على ذلك በዚህ ላይ ቀይስ ለ14ቱን ፊደል ምሳሌ አላመጣም። እኛ የቀየስን ምሳሌዎችን ማምጣት ነው። ለምሳሌ ስንመለከት አሁን ለዳል ስንመለከት አዳባ እንጂ አልዳባ አንልም። ለሲን ደግሞ አሰማ፣ እንደዚሁም ለሺን አሸምስ ስንል፣ እንደዚሁም ደግሞ ለታ ደግሞ አታኢቢን፣ ለራ ደግሞ አርራሒም፣ አርራሕማን እየቀየስን ይሄድ ነው እንግዲህ። ለዷድ አዷሊን እንጂ አልዷሊን አንልም። ኢንሻአላህ ለሁሉም ቁርአን ላይ ምሳሌዎች በብዛት አሉ፣ እነዛን ማየት ነው። ስለዚህ እዚህ ውስጥ ያለችዋ ላም ከላም በኋላ እነዚህ ፊደላቶች ከነዚህ ከ14ቱ ፊደል አንዱ ከተከሰተ ላሟ ምን ትባላለች? ሸምስያ ትባላለች። ደግሞ ህጓ ደግሞ ሁክሟ ደግሞ ኢድጋም ነው። የቀደሙ ላመል ቀመርያ ኢዝሃር ነው ሁክሙ፣ ይሄኛው ደግሞ ኢድጋም ነው ማለት ነው። طيب ኢንሻአላህ አሁን ደግሞ የሚነግረን ደግሞ ምንድን ነው? ምናልባት እነዚህን ህግጋቶች ማወቅ ካቃተን ቁርአን ላይ ምን አይነት ምልክቶች አሉ፣ ሸምስያ ይሁን ቀመርያ ይሁን የምንለይበት ምን አይነት ምልክት አለ ካለን ኢንሻአላህ ሊነግረን ነው። አሁን سؤال ما علامة ምልክቱ ምንድነው? اللام القمرية የላመል ቀመርያ ምልክቱ ምንድነው? واللام الشمسية የላመ ሸምስያስ ምልክቱ ምንድን ነው? በምንድን ነው የምናውቃቸው? ምልክት አላቸው ወይ ነው? አዎ አላቸው። جواب علامة القمرية የቀመርያ ምልክቱ አለ። علامة القمرية የቀመርያ ምልክቱ الجزمة ምንድን ነው? ጀዝም ነው ወይም ስኩን ነው አለ። ስኩን ነው። ለምሳሌ ቅድሙ ላይ አልአንዓም ስንል አል ስንል ላሙ ላይ ምን አለው? የስኩን ምልክት አለው። አልቀመር ስንል ላሙ ላይ የስኩን ምልክት አለው። ስለዚህ ስኩን ላይ ላሙ ስኩን ካለበት طيب ምንድን ነው? ቀመርያ ነው፣ የቀመርያ ምልክት ነው። وعلامة الشمسية የሸምስያ ምልክት ደግሞ الشدة ሸድ ነው አለ። ሸደ ካገኘን ምንድን ነው ያኛው ሸምስያ ነው ብለን መወሰን እንችላለን። ለምሳሌ አጧማ አሁን ያየነው ምሳሌ አጧማ የምትለዋ ላይ አሳኻ አጧማ ስንል ጧ ላይ ምን አለው? ሸድ አለው። ይሄ ምንድን ነው? ላሙ ኢድጋም ተደርጎ ጣው ስለገባ ጧ ላይ ኢድጋም አለው፣ ሸድ አለው። ስለዚህ ይሄ ሸምስያ ነው እንላለን። አሳኻ ሸድ ምልክት ካገኘን ይሄ ሸምስያ ነው እንላለን። ስኩን ምልክት ካገኘን ደግሞ ላሙ ላይ ማን ነው እንላለን? ቀመርያ ነው ብለን በዚህ መለየት እንችላለን ማለት ነው። ቀላሉ መለያ ዘዴ ይሄን መጠቀም እንችላለን። ኢንሻአላህ ቀጣይ የምናየው የሚሆነው አሁንም ስለ ላም ነው የሚሆነው። ነገር ግን እቺ ላም ምን ላይ የተከሰተች የሆነች ፊዕል ላይ የተከሰተች የሆነች ላምን ነው የምንመለከተው ማለት ነው። እንግዲህ አሁን ላይ መጀመሪያ ላይ ያየናቸው ስም ላይ የተከሰተ ነበር። ስም ላይ ሲከሰት እንግዲህ ቀመርያና ሸምስያ ብለን ከፍለነዋል። አሁን ደግሞ ፊዕል ላይ ሲከሰት ምን አይነት ህግ አለው የሚለውን እንመልከት። ጠይብ ፈስሉን አለ። ፈስል ክፍል ነው ወይም መለያ ነው አለ። ስለምን የሚናገር የሆነ ስለ ላም የሚናገር የሆነ ክፍል ነው አለ። ፈስሉን ክፍል ነው። ፊ አሕካሚ ስለ ህግጋቶች አላም ስለ ላም ህግጋት የሚናገር የሆነ ይሄ ላም ደግሞ الواقع የተከሰተ የሆነ في الفعل ፊዕል ላይ ወይም ግስ ላይ የተከሰተ የሆነችዋ ላም ስለ እሱ ህግጋት የሚናገር የሆነ ክፍል ነው አለ። طيب ሲን سؤال ما حكم ሁክሙ ወይም ፍርዱ ምንድን ነው? اللام የላም ህግ الواقع የተከሰተ የሆነ في الفعل ፊዕል ላይ የተከሰተች የሆነች ስም ላይ ሳትሆን ግስ ላይ የተከሰተች የሆነችዋ ላም ሁክሟ ወይም ፍርዷ ምንድን ነው? ያው ማለት ህጓ ምንድን ነው ሲባል ኢዝሃር ነው ወይስ ኢድጋም ነው ነው። ስም ላይ የሚከሰተው ያየ ነው፣ ቅድም እንዳየ ነው ኢዝሃር የሚደረግ ጊዜ አለ። መቼ? ቀመርያ ጊዜ። ኢድጋም የሚደረግ አለ መቼ? ሸምስያ ጊዜ ብለን አሳልፈናል። አሁን ደግሞ እቺ ላም ፊዕል ላይ የተከሰተችዋ ላም ሁክሟ ምንድን ነው ነው። جواب يجب ግድ ይላል አለ إظهاره ግልጽ ማድረጉ ወይም ኢዝሃር አድርጎ መቅራቱ እቺ ላምን በግልጽ መቅራቱ ግድ ይላል። مطلقا በልቅ አለ በልቅ سواء እኩኩል ነው አለ كان الفعل ይሄ ፊዕል ግሱ ቢሆንም ماضيا فعل الماضي ቢሆንም አላፊ ግስ ቢሆንም أو أمرا ወይም فعل الأمر ትእዛዛዊ የሆነ ፊዕል ቢሆንም ግስ ቢሆንም እኩኩል ነው። ማዲ ላይ ሲሆን ኢድጋም ይደረጋል ምናምን የሚባል ነገር የለም። ፊዕሉ አምርም ይሁን ትእዛዛዊም ይሁን አላፊ የሆነ ግስም ይሁን እኩኩል ነው አለ። طيب ሙዳሪዑም እዚህ ጋር አላስገባውም እንጂ ፊዕሉ ሙዳሪዕ ቢሆን ራሱ ላሙ ኢዝሃር አድርገን ወይም ግልጽ አድርገን ነው የምናነበው ማለት ነው። وتلحق الماضي አለ። وتلحق ትጠጋለች ወይም ትያያዛለች። الماضي ማዲ ላይ ያለችዋ ላሟ ትጠጋለች። في آخره ووسطه في آخره መጨረሻው ላይ وسطه ወሰጥ ላይ መካከል ላይም ትያያዛለች ወይም ተያይዛ ትመጣለች አለ። እቺ ማዲ ፊዕሉ ማዲ ከሆነ አላፊ ግስ ከሆነ ላሟ የት ነው የምናገኛት? ወይ መጨረሻ ላይ ወይም ደግሞ ወሰጥ ላይ መካከለኛ ላይ እናገኛታለን አለ። ስለዚህ መጀመሪያ ላይ አትመጣም ነው። أما الأمر አለ አምርማ فعل الأمر ከሆነ ትእዛዛዊ ግስ ከሆነማ እቺ ላም የት ነው የምናገኛት? ففي آخره መጨረሻ ላይ ላሙ የምናገኘው መጨረሻው ላይ ነው የምናገኘው አለ። ትንሽ ይሄ እንትን ከእንትን ጋር ከቋንቋ ጋር የተያያዘ ስለሆነ ትንሽ ከበድ ሊል ይችላል ማለት ነው። ففي آخره فعل الأمر ከሆነ መጨረሻው ላይ ነው ላሙ ተያይዛ የምትመጣው። ማዲ ከሆነ ደግሞ መሀል ላይም እንደዚሁም መጨረሻ ላይም ተያይዛ ትመጣለች። ምሳሌዎቹ እናያለን። مثال فعل الماضي የ فعل الماضي ወይም የአላፊ ግስ የሆነው ምሳሌው አለ። ምሳሌው እንግዲህ فعل الماضي ላይ የት የት ብለን ነበር? መካከል ላይና መጨረሻ ላይ ብለን ነበር። ማዲ ላይ جعلنا አለን። جعلنا አሁን جعلنا ስንል እቺ ላም የት ነው ያለችው? መጨረሻ ላይ ነው ያለችው። طيب እዚህ ጋር እንዳነሳሳት እንደ ኑኑ አይደለም መጨረሻ ኑኑ የራሱ የሆነ እንትን ያለው ነው። እዚህ ጋር ላሙ ያለችው የት ነው? መሀል ላይ ሳትሆን መጨረሻ ነው። ተያይዛ ስለመጣች መሀል እንዳንል ኑኗ ሌላ ናት። እሷ ፋዒል ስለሆነች ከፊዕሉ ጋር ከ فعل الماضي አካል አይደለችም። وقلنا አሁንም ኑኑም መጨረሻ ኑኑ እንትን ላሟ መጨረሻ አይደለችም። ضللنا አሁንም በተመሳሳይ ላሙ መጨረሻ ላይ እያገኘ ነው ያለ ነው። ኑኖቹ የፋዒል ወይም ድርጊቱን ፈጻሚ አካል ስለሆኑ ከ فعل الماضي አይቆጠሩም። አሁን መካከል ላይ ደግሞ والتقى ስንል التقى ስንል ላሟ የታገኝ ኢል መካከል ላይ ያገኘናት ማለት ነው። ስለዚህ ማዲ መጨረሻ ላይ መሀልም ላይ ትመጣለች አለ። ومثال الأمر የ مثال الأمر የትእዛዛዊ የሆነው ግስ የእሱ ምሳሌው ደግሞ قل نعم قل ስንል ላም የት ነው ያለችው? መጨረሻ ላይ ነው ያለችው። قل ትእዛዛዊ ናት፣ በል ማለት ነው። قل በል እቺ ላሟ የት አገኛት? መጨረሻ ላይ ነው የምናገኛት። قل نعم ስንል ላሙ መጨረሻ ላይ እናገኘዋለን። طيب ስለዚህ ፊዕሉ አምሩ አምርም ይሁን ማዲም ይሁን ሙዳሪም ይሁን የላሙ ህግ ሁክሙ ምንድን ነው? ኢዝሃር አድርገን ነው የምናነበው፣ ግልጽ አድርገን ነው የምናነበው። جعلنا፣ قلنا፣ ضللنا እንጂ ላሙን አንጨፈልቀውም። قل نعم ነው የምንለው። ላሙን በግልጽ እንቀረዋለን ማለት ነው። ትንሽ ያው ከቋንቋ ጋር ተያያዥነት ስላለው ትንሽ ጠጠር ሊል ይችላል። በደንብ አድርገን ካዳመጥነው ግልጽ ይሆናል። የዛሬ ደርሳችን እዚህ ጋር እናቆመዋለን። سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።